ዛሬም እንደ ስንባል ሻዕቢያ or እንደዚህ የግለሰብ እንትን አለ ማየት ትችላላችሁ። ድርጊታቸውን ሰዎች የሚያወሩትን ማየት ማውራት ትችላላችሁ። ምን ምን እያሏቸው እንደሆነ ማየት እንችላለን።
Benvenuti nel
ሻዕቢያን የምንለው እኛ ለምንድን ነው እንደዚህ የሚሆነው የምንለው በዚህ ምክንያት።
ምናልባትም አስመራን ለመረዳት በመጀመሪያ ደረጃ ውብ ቅራኔን በጸጋ መቀበል ያስፈልግ ይሆናል። እነሆ የዛሬዋ መዳረሻችን በአፍሪካ ቀንድ እምብርት ላይ ተቀምጣ የአውሮፓን የኪነ ህንፃ ነፍስ የተላበሰች፣ የዋና ከተማነት ግርማ ሞገስ ኖሯት የማለዳ ጸጥታዋ ግን እንደ ገጠር መንደር የተረጋጋባት፣ በታሪክ የቅኝ ግዛት አሻራ ቢታይባትም ማንነቷ ግን ከማንም በላይ የራሷ የሆነባት ውብ ሆና ዓለምን ስትገዛ፣ አስመራ ደግሞ ወደ ውስጥ አተኩራ በስነ ህንፃና በባህል ውድ ሀብት ያገኘ ያህል ነበር። ታዲያ የዚህን ሕያው ሙዚየም ጎዳናዎችን ስንቃኝ
ይህንን እዚህ ጋር በተለያየ መልኩ ላይ ስንሄድ የተዘጋች ምን ያለች ጸጥ ያለች እንደዚህ እንደዚህ ይባላል እና ከዛው ባሻገር ደግሞ ብዙ ጥፋቶችም ብዙ ነገሮችንም ከኛ አገር ካለ ጋራ ነጭ አምላኪ ተደርጎ ነጭ ያየ ሁሉ ለልመና የሚካሄድበት እና አንዳንድ ቦታዎች ላይ በተለይ ኤርትራ አሁን ባለው ሁኔታ ላይ እናያለን። ተውት፣ ኤርትራ ሰለጠነች አደገች ምናምን ብላችሁ የምትሉ ሰዎች በቃ አደገች። ሉዓላዊነት ማለት ነፃነት ነው። ሉዓላዊነት ማለት ስኬት ነው። ሉዓላዊነት ማለት በቃ የፈለጋችሁትን ትልቅ አርጉ፣ እመኑ፣ እሱን እኛም እንቀበል። ያ ከሆነ ለምንድን ነው ወደ ኢትዮጵያ የምትመጡት? ለምንድን ነው ወደ ሱዳን የምትሄዱት? ለምን ኢትዮጵያ ውስጥ መጣችሁ? ባጭሩ ኢትዮጵያን ትጠሏት የለ እንዴ? ይህን እንድንናገር የሚያደርገን አፉን የሚከፍት በጣም ስነስርዓት የሌለው በጣም ነውር የበዛበት እውነት ሰዎች ስለሚያወሩ እኔ እንዳላየው ብዬ ከጠላሁት ሀገር ላይ መሸሽ ከቻልኩ ሸሸሁ፣ ቀረ በቃ። እና ዶክተር አብይን የሚያሰድበው ስራ ከሰራ እናንተ አይደለም የምትሰድቡት፣ እናንተ አይደለም የምትቆጡት። እኛ እዚህ ያለን ሰዎች ኢትዮጵያን የምንወድ መሪያችንን የምንወድ ሰዎች መሪያችንን ቆንጥጠን አስተካክለን ተሳትፈን ነው እንጂ ከውጭ ሆነን በሆነ ጋጠወጥ በሆነ መልኩ አይደለም የምንናገረው። በባለቤትነት የሚመጣውን ነገር መጣ ብለን ኢትዮጵያ ውስጥ ሆነን እኮ ነው የምናወራው። Just ገቢ ያገኛችሁ አትሉን or የሆነ ነገር በምንም መልኩ አታላቅቁትም። ኢትዮጵያዊነት ግን ከምንም በላይ ገቢ ስለሆነ በዛ ስሜት ኢትዮጵያን የሚያገለግልን ሁሉ እየወደን እየተዋደን እዚህ ነገር የማውቃቸው ዩቱብ ላይ የማገኛቸው በተለይ ዲያስፖራ ላይ ያሉ በጥቂቱም ቢሆን ደግሞ ሀገር ውስጥ ያሉት አብዛኛው ሀገር ውስጥ ካለው ሰው ላይ በተለይ በእኛ በአማራ ክልል ላይ አካባቢ ያለ ሰው የብክለቱ ጥናት የጥላቻው አቅም በጣም ብዙ ነገር ስለሚያሳየኝ እሱ ክፍተት ቢኖረውም በውጭ ላይ ያሉ በተለያዩ የኢትዮጵያ ክፍል ላይ ያሉ ጀግኖች ግን እንዲህ አይነት ሰውም አለ ወይ ብዬ እንዳከብርና እንድፈራ እንግዶችን ሰዎችን ያገኘሁበትን መድረክ ነው። ኮኪት ሚዲያውን እዚህ ላይ ብናይ አቡበክራምን አላውቀውም። አቡበክራም የሆነ ነገር ሲል በኢትዮጵያዊነት መሪ የተገናኘን ኮኪት ሚዲያን በአካል አንተዋወቅም። እንደዚህ ጆኒትን እንደዚሁ ኢትዮጵያን ስንል ብቻ የተገናኘን ግን በኢትዮጵያዊነት መርህ አብረን የምንቀጥል ነን። ነገም ተነገ ወዲያም መለኪያችን ኢትዮጵያዊነት ነው። ዘመድኩን በቀለ፣ ጆኒቶን፣ አቡበክራም፣ ኮኬት ሚዲያ ሁላችሁም አብራችሁ ያላችሁት ወንድሞች አብራችሁ ስላላችሁ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛ በያላችሁበት። እዚህ ጋር የተገናኘ ነው፣ በአካል አንተዋወቅም። ባለፈው ነብዩ ዳዊትን አገኘን። በዛው አጋጣሚ እህታችን ሮዛ ሰብሩን አግኝተን እኔንና ወንድማችን ነብዩ ዳዊትን አግኝታ ያው ሰላም ብላናለች። ከውጭ የምትመጡ እህት ወንድሞች እንደዚህ ብንተዋወቅ በአካል just ከኢትዮጵያዊነት መንፈስ ወይም እውነትን ከመውደድን ባሻገር አብረን ተገናኝተን አንዳንድ ነገሮችን ማውራትና መጫወት በጣም ትልቅ እድል ነውና ሮዛ ሰብሩን በዚሁ በጉባለች ኢትዮጵያ ቤተሰብ ስም በጣም አመሰግናለሁ። ሮዛ ሰብሩ እኔ ዶላር በእጄ አይቼ አላቅም። ምናልባት እዚህ ዩቲዩብ ላይም የተወሰነ ዶላር ቢከፍለኝም በእጄ አይቼው ስለማላቅ $100 ሰጥታ ምሳ ጋብዛ አጫውታን የኢትዮጵያን እውነትና የእነሱን ህልም አነጋግራን ሄዳለች ማለት ነው። ስለዚህ ሮዛን እንድታመሰግኑልኝ እንፈልጋለን።
ነቢዩ ዳዊትንም በዛው ተገናኝተን በኢትዮጵያዊነት እንትን እስከ አካል ተገልጦ እውነትን እስከ ማየት ደርሰናል። ይሄ በጣም ደስ የሚል ነገር እንደሆነ እንድታመሰግኑልኝ ሁሉ እፈልጋለሁ። ለዛ ነው ይሄንን ያነሳሁት ማለት ነው። እና ሌሎችም ስትመጡ በዛ መልኩ ብንሄድ አጀንዳችን ኢትዮጵያ እስከሆነች ድረስ ማለት ነው። እኔ ኢትዮጵያን የትኛውም ሀቅና ሳቅ፣ መሀል ሚዲያ፣ አዲስ ምንጭ፣ ሀሳብ ሜዳ or ዮሐንስ ኮርነር እያልኩ እጠራቸዋለሁ። አዲስ ሜዳ፣ የአሸናፊ ሉዓላዊ ሚዲያ፣ ስዩም ተሾመን የትኛውም ቦታ ላይ ያሉ ስለ ኢትዮጵያ እውነት የሚያወሩት ወንድሞችን ማበረታታት እፈልጋለሁ። አብሬ ተዋውቂያቸዋለሁ። አብሬያቸው እቀጥላለሁ። ምክንያቱም እዛ ጋር ተጀናጅነን አይደለም የተገናኘነው፣ ኢትዮጵያን ብለን ስለሆነ በዛ መንፈስ ሁልጊዜም ከእነሱ ጎን አብሬ እንደምቀጥል አረጋግጣለሁ። ስህተት እንኳ ቢኖር እኔና እነሱ ተገናኝተን የምንፈታው እንጂ ያ በአደባባይ የሚገለጥ እውነት የለም። ያ ነው ኢትዮጵያዊነት። የእነሱ ችግር የኔ ችግር ነው። የእነሱ ድል የኔ ድል ነው። ስለዚህ ከነዚህ ሚዲያዎችና ሌሎችም ኢትዮጵያን ከሚወዱ ሚዲያዎች ጋር ሁሉ ሁሌም አለን፣ አብረን ያለ ነው። በዛ መንፈስ ነው ከእናንተም ጋር የተገናኘው። እሱ ነው የሚቀጥለው። እናቶችን እያስለቀሰ በእናቶች እንባ የሚሄደው ክፉ ነገር ያወራ ነው። አንዱ ላይም ስህተት ቢኖረው ኖሮ ብዙ ነገር በተፈጠረ ነበርና ኢትዮጵያን የሚያሻግሩ መሪዎች የእኛ ልጆች ናቸው። ያ ድል የኛ ነው። ሜሎኒን፣ ጆርጂያ ሜሎኒን ይዟት ጠፋ ዶክተር አብይ። እሺ፣ እና ቢጠፋስ ምን ችግር አለው? ከጽንፈኞቻችን ጋር ያለውን ነገርም ለማንሳት ነው። እና በዛም ይሁን በዚህ ግን ኢትዮጵያ ማሸነፏን፣ ጠላት ደግሞ በስውር እጁን እየላከ እስከ ቤታችን ድረስ የሚበጠብጠን ቆሻሻ ሂደት ሁሉ የተቆረጠበትና ድል በድል ሆነን እስከ ጠላቶቻችን ዘላቂ መቀበር ሲባል ቤታቸው ድረስ የምንሄድበትን አቅም አግኝተናል። በዛ መልኩ ነው እየሄድን ያለ ነው። እሱ ነው የምናደርገው። ወደዛ መንፈስ ሄደናል። በየትኛውም አግባብ ምንም ነገር ብታዩ፣ ምንም ነገር ብትሰሙ ኢትዮጵያ አሸንፋለች። ኢትዮጵያ በማሸነፍ ትቀጥላለች። ምንም የሚቀየር ነገር የለም። ይህ ሲባል ከዛ በላይ መብራራት ሁሉ ስለሌለበትም ነውና አብረን ጥሩ ነገር እንውደድ። እኛን የሚያዋጣንና አቅም የሚሆንን ስለ ሻዕቢያ፣ ሻዕቢያ የሚባለው በዚህ መልኩ ይሆናል። ስለ ግብፅ እንዲህ እንዲህ ይሆናል። Or ትራምፕ እንዲህ እንዲህ ይላል። ኢትዮጵያን ለማጥፋት የሚሄዱ ጠላቶች እንደዚህ ይሆናሉ። የሃይማኖት ጠላቶች በዚህ መልኩ ይሄዳሉ። የፖለቲካ ፓርቲዎች ይህን አይነት ሂደት ይሄዳሉ እያልኩ አልዘረዝርላችሁም። በየትኛውም አግባብ በክፋት የቆመ፣ ለክፋት የተቀጠረ፣ ለጥፋት የተቀጠረ፣ በዛ የሚኖር፣ የትኛውም ላይ ያለ፣ በአይኑ በእጁ በምላሱና በየትኛውም በገንዘቡ የሚሆን ኢትዮጵያን ለማጥፋት፣ ሰዎችን ለማስለቀስ፣ ለማፈናቀል፣ ለመግደል፣ ለማገዳደል፣ መንገድ ለመዝጋትና ለማዘጋት፣ ልማትን ለማስተጓጎል የተቀጠራችሁ ሁሉ እኔና የጉባለች ኢትዮጵያ ቤተሰቦች እናንተን ቀብረን ኢትዮጵያን ከፍ ከፍ እናደርጋለን። ሌላ ማብራሪያ ያስፈልገው። ይሄ የምታዩት እንግዲህ ኮሶበር ላይ ትናንትና ከትናንት ወዲያ ዕለት እጅግ በጣም ያው ነውራችንን የገለጠ ሁሉ ነገር ስለሆነ እሱ እናውራና አንደኛው በቲክቶክ ላይ ያላችሁት ወንድሞች በርቱ። ቅድም ደሱ ጋር በተለይ ዛሬ ላይ የመሀል ሚዲያ የደሱ ፕሮግራም አንደኛ ደረጃን ዘግቷል። እሱን share፣ like፣ subscribe በማድረግ መሀል ሚዲያ እንድታበረታቱ። ይሄ የምታዩት ሰው ያው አይተኛም። እዚህ ጋ ያለው ሰው አልተኛ ብሎ ነው እና አለመተኛቱን እንድታዩት ብዬ ነው። ይህ እንግዳ ሴት ሰላም በያቸው እና እዚህ ጋር በቃ የጉባለች ቤተሰቦች ጉባለች ኢትዮጵያን like፣ subscribe አድርጉ በያቸው። በይ ሰላም በያቸው። እሺ እሱን ተይውና ቆይ ሞባይሉን ቆይና ሰላም በይ መጀመሪያ እዚህ ጋር እዚህ ይኸው እዛ መልክሽን እያየሽ ፊትሽን እያየሽ hi በያቸው። በዚህኛው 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 hi። እዚህ ጋር ኮኪት ያለ፣ ጆኒ ጆን አለ፣ አቡበክራም ሌሎችም አምስታችሁ እንዴት ናችሁ? ደህና ናችሁ ቢያችሁ አይደለ? ያው ይቺ እንግዲህ የኢትዮጵያ ልጅ ናት። ዞሮ ሌላ ነገር የለውም። የኢትዮጵያ ልጅ ሆና ነው ያለችው እና የሚቀየር ነገር የለም። እስከ ልጅ እስከ ልጅ ልጅ እንደዛ ሆኖ የሚሰራው ሆን ተብሎ ነው። አላማው እንደዛ ሆኖ ስለሚቀጥለው እና ኢትዮጵያ ልጅ ይቀጥላል። ምንም ችግር የለውም። ነገ ከንጋቱ 12 ሰዓት ጀምሮ ዘመቻ ይካሄዳል ብሏል የመንግስት መግለጫ ማለት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ነገ ንጋቱ 12 ሰዓት ጀምሮ አረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞች የመትከል ዓላማን ለማሳካት እንነሳለን ብለዋል። ከፍ ያለ ግብ ነው፣ ግን ጥንካሬያችንንም አንድነታችንና ለሕዝባችን ያለንን ቁርጠኝነት ያሳያል ሲሉም ገልጧል። ይህ ችግኝ ከመትከል በላይም ነው ያሉት ጠቅላይ ሚኒስትሩ ትንሽ ትልቁ፣ የከተማ የገጠር ሳንል ዜጎች ሁሉ አካባቢዎችን እንዲያገግም፣ የውሃ ምንጮቻችን እንዲጠበቁ፣ የኑሮ ሁኔታዎችን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂ ያለውን ለነገ ለማረጋገጥ የምንሳተፍበት ተግባር ነው ብለዋል ጠቅላይ ሚኒስትሩ። ሁሉም በዚህ ታላቅ ሀገራዊ ስራ ላይ እንዲሳተፍና እንዲያስተባብርም አሳስበዋል። ጠቅላይ ሚኒስትሩ በጋራ ጠንካራ ዛፎችን ብቻ ሳይሆን ጠንካራና የበለጠ አረንጓዴ የሆነች ኢትዮጵያን እናሳድጋለን ብለዋል። አንቺም ይሄ ኔትወርካችን ቢረብሽም አንጠፋም። ምንም ይባል ምንም እንደዚህ የምታስተጓጉሉ፣ የምታሰቃዩን፣ የምትረብሹን፣ የመንግስትን ተልእኮና አካሄድ ሁሉ የምታበላሹ፣ በጣም በጣም ነውር የበዛ ነውር የምትፈጽሙ፣ ባለሙያንን ምናምን የምትሉ ሰዎች ሁሉ ባትፈጠሩ ሁሉ ማለት እፈልጋለሁ። ኢትዮ ቴሌኮም ላይ የኔትወርክ ባለሙያ የሆናችሁ ማለት ስለምንተዋወቅ፣ ምክንያቱም በውሃ ላይ ተመድባችሁ፣ በኔትወርክ ላይ ተመድባችሁ፣ እናንተ በመመደባችሁ ብቻ መብራት ሰው እንዳያገኝ በማድረጋችሁ፣ ውሃ እንዳያገኝ ያደረጋችሁ፣ ኔትወርክ እንዳያገኝ፣ የከፈለበትን እንዳያገኝ ያደረጋችሁ፣ በባንክ በየትኛውም ቦታ ላይ ሆኖ ህዝብን የምታሰቃዩ ሰዎች መድኃኔዓለም ስቃያችሁን ያብዛው ነው ብለው። ምክንያቱም ይሄ የመጨረሻው ሰዓት ስለሆነ አይ ፈጣሪ ይቅር ይበላቸው ምናምን እያልኩ ላስመስል አልፈልግም። የሚሆነውን ነው የምናገረው። ክፉ ነገር ላይ ያለን ሁሉ እግዚአብሔር በክፉ መቅሰፍቱ እንዲቀስፈው ነው የምፈልገው እና እንደዚህ የሚያቆራርጠውን ነገር በሙሉ እንደዚህ የፈጠራችሁ ኢትዮ ቴሌኮም ላይ ያላችሁ ሰዎች ህይወታችሁን ያስተጓጉለው። ሀሳቤን ሁሉ እንደዚህ እየቀማችሁ ለሀገሬ መስራት ያለብኝን እንዳላካፍል ወይም እንዳልናገር የምታደርጉትን በሙሉ ማለት ነው። አክሲዮኑን ከመቀማት ጀምሮ ያላችሁትን ነው። ይሄ በጣም አሳፋሪም ስለሆነ ማለት ነው። በጣም ነው የሚያበሳጨው። ክፍያው ጥርግ አድርጎ ይወሰዳል። ብዙ ግፍ ነው ያለው እና በሁሉም ቦታ ላይ የማገጠ የባለገ ሰው እንዳለ ዛሬም መርሳት የለብንም። ሌላውና እዚህ ርዕሳችን ላይ ያለ ነው፣ ህወሓት ባህሪውን ገለጠ። ህወሓትም ባህሪውን ለመግለጥ ሻዕቢያም ደግሞ ቀብሩን በራሱ እያፋጠኑ ናቸው እና ቶሎ ብለን እኛ ራሳችንን አጽድተን ጠላቶቻችንን ቀብረን ኢትዮጵያ ነፃ ለማውጣት የሆነ ስራ ላይ መፍጠን ይኖርብናል በማለት ነው ይህንን ያመጣው። ማስክ የለበሱ ታጣቂዎች ገብተው ጽሕፈት ቤታችንን ታፔላ ነቅለውታል አለ ስምረት ፓርቲ። ማስክ የለበሱ ያላቸው ታጣቂዎች ትናንት ምሽት 4 ሰዓት የመቀሌ ጽሕፈት ቤቱን ለመዝረፍ ሙከራ እንዳደረጉም አዲሱ ስምረት ፓርቲ ነው ለቲክቫ ነገሩ ብሎ ቲክቫ የተናገረው ማለት ነው። የሚጠበቀው ነገር ግን በቲክቶክ እና በ social media ላይ አንዱ የኢትዮጵያ መሻገር እውን የሚያደርገው የሆኑ ፓርቲዎች፣ የሆኑ የመንግስት አካል የሆኑ ሰዎች ስለተቀየሩ አይደለም። Social media ውን ላሉሻሉሽና ለቧልት ባደግንበትና በለመድንበት ላይ እየቀባጠሩ ለጥፋት ከመጣደፍ ይልቅ ሀገርን ሊጠቅም በሚችል መልኩ የመጠቀም ሁነት እየመጣ መሆኑን ስላየን ነው። ያ ነው ሀገርን የሚያሻግርና የመጡ platform ኦችን አሁንም እንደዚሁ ለመረዳዳትና ነገሮችን ለማስረዳት መጠቀም መቻል ትልቅ አቅም ነው ብለን ነው የምናምነው። በዛ ስሜት ስለሆነ አሁንም እንደዚህ ይላል። ያው ፍሬህይወት ምን ይመጣል ብላችሁ ነው። ሆዱን የሸጠ አይሻልም? ሆዱን የሸጠ በጣም ባንዳ የሆነ፣ የግብፅ ሽንት ማጠራቀሚያ የሆነው፣ የሻዕቢያ ያው ጮፈር ጫማ ወይም ደግሞ ሸበጥ ጫማ መሸቂያ የሆነው እሱ ሳይፈራ ስለሺ ይፈራል ብላችሁ ነው። ኤርሚያስ ፍሬህይወት፣ ፍሬህይወት የሚባል የወንድ ስም አለ እንዴ? እና ምን ፈጣሪ ወቀው። ሁሉም መጨረሻውን እኮ የሚያውቀው ፈጣሪ ነው። እናንተ ታውቁታላችሁ እንዴ? ሲጀመር ፈጣሪ ታውቁታላችሁ? መስቀል አንጠልጥሎ መስቀል ያለባቸውን ሰዎች ማጥፋት፣ ሰውን መስሎ ሰው መግደል፣ ኢትዮጵያዊ መስሎ ኢትዮጵያውያንን መሄድ፣ የራስን የተጎሳቆለ ማንነት ለሌሎች ለማካፈል መቀጠል። ሰዎች ውሏቸውን ይመስላሉ። የሚመገቡትን ምግብ የሚመስል ማንኛውንም ነገር ነው የሚያሳዩትና ኤርሚያስ ደግሞ ኤርሚያስ ኤልያስ የሚባሉ በጣም የምወዳቸው የኔ አባቶች፣ እህቶች፣ እህት ወንድሞች አሉ እዚህ ጋር የጉባለች ኢትዮጵያ ቤተሰብ። እና አቶ ኤርሚያስ ፍሬህይወት ምንም ችግር የለውም፣ ያለሁት ኢትዮጵያ ውስጥ ነው። GoFundMe የለኝም፣ ዶላር የለኝም፣ ኢትዮጵያ አለችኝ። ስለዚህ ማንኛውንም ቆሻሻ ለመጥረግ ህይወት እስከ መስጠት አስቤ የመጣሁ እንጂ ለሽቀላ ስላልሆነ መቀባጠር አያስፈልግም። የት እንዳለ ብትነግረኝ እመጣልሃለሁ፣ የት እንዳለ። ስለዚህ ከዛ ባለፈ ማውራቱ በጣም ጥሩ አይደለም። እኔ የማውቀው እውነት እሱ ስላልሆነ ማለት ነው። አንተም በምታምነው መቀጠል ነው፣ እኔም በማምነው ነው። ዶክተር አብይን ብለህ ከሆነ ጠረኑን አታገኘው። ጠረኑን ብትለምነው የመንግስተ ሰማያትን የጀነትን ያክል ጠረኑ ይርቅሃል፣ ይርቅሻል። ያላችሁበትን ቦታ ሁነት ውሰዱት። ቤታችሁ ውስጥ ሰላም የላችሁ፣ እናት አባቶቻችሁ ውስጥ፣ ፍቅረኛ ፍቅረኛች ውስጥ፣ ባል ሚስት ምናምን ምናምን ሁሉን ነገር ለረከሰ ነገር የምትጠቀሙ በዛ ውስጥ የኖራችሁ ስለሆነ ይሄ አይደለምና እላፊ ነገሩ አያስፈልግም። ለኢትዮጵያ ሲባል እንጂ ለሌላ ነገር አይደለም። ኢትዮጵያ ማንም ይሁን ዶክተር አብይ ይሁን አብይን የምንወደው ሌላው ሚስጥር ቢቀር እንኳን ለኢትዮጵያ ጥሩ ስለሚሰራ ችግኝ እንትከል ብሎ ሲያወራ እንኳን by itself እንዴት ሰው ይቃወማል? ች 6፣ ግ 6፣ ኝ 6፣ ችግኝ እንትከል እያለ የሚለው ይሄ ሰውዬ 666 ነው ብሎ ማመን አይደንቅም ወይ? እኔ እንደ ኢትዮጵያዊ መንፈስ I don't know፣ ኢትዮጵያ ውስጥ ስለሆንኩ እኔ እግዚአብሔርም አያደርገውም፣ ከኢትዮጵያ ውጭም ከመድ እዚህ ውስጥ መሞት ነው የምፈልገው፣ ከድሮም ጀምሮ ቢሆን ማለት ነው። እኔ መውጣት አልፈልግም። I don't know ያን the case just ግን አንድ ሰው by itself አሁን እዚህ ጋር የማውራው ነገር ከማንም ሰው ጋር የሚያጣላ አይደለም። ዝም ሊያስብለኝ ይችላል፣ ሊያስኮርፈኝ ይችላል። እንደዚህ ከዛ ውጭ ኢትዮጵያን እጎዳለሁ ያለ ከሆነ ኒኩለር ይኑረው ምን ይኑረው አልኩ። በቃ ባለስልጣን ስለሆነ ምናምን አለ። እንደውም በስልጣኑ ላይ የሚማግጥን ሰው ቶሎ ነው የምገለብጠው። አጀንዳ ኢትዮጵያ ነች። መገነጣጠልን የማልፈልገው ጥላቶች ስለሰሩት ነው። አማራ አማራ የሚል አማራነትን በመጠቃቀም ይግለጥልኝ። ኦሮሞ ኦሮሞ የሚል ኦሮሞነትን በመጠቃቀም ይግለጥልኝ። እስላም እስላም የሚል እስልምናን በመጠቃቀም ይግለጥልኝ። በመጠቃቀም ይግለጥልኝ። ለምንድን ነው ሲቀባጠር የሚለው? የፖለቲካ ፓርቲዎች ስለ ሌሎች ሲያወሩ ይውላሉ። በጫካ ያሉትን ተዋቸው። እስኪ በጫካ የገቡት ሰዎች እነሱ አስበው ነው የገቡት? ከገቡ በኋላስ እንዳይወጡ ሰላም ሲመጣ አማራጭ አጥተው የሚጠፉ ናቸው። ስለሺ እዚህ ጋር super chat super sticker የሆነ ገቢ የማያገኘው ለምንድን ነው? ህፃን ልጅ እየተኮላተፈም ቢሆን ሲያወራ የ spelling ወይም የፊደል ስህተት ቢኖረውም ሀሳቡ ግን ነገሩን ለማስተላለፍ ነው፣ ወይም በጎ ነገሩን ለሌሎች ለማድረስ ነው። በዛ ስሜት ስለሆነ አብረን ነው የምንሆነው። ጠላት ያውቀዋል እኔ የማወራው ደግሞም በደንብ በልኩ እንሸክፋለን። የግድ ነው ሀገር እንዲኖረን ጫፍ ላይ ተደረሰ፣ ሀገር ጉዳይ ላይ ደረሰ። እዚህ ቦታ ላይ ሆኖ ስለ ኦሮሞነት፣ ስለ አማራነት፣ ስለ ትግሬነት፣ ስለ እስላምነት፣ ስለ ክርስቲያንነት ያሳፍራል እኮ። ልናወራ የምንችልበት ምንም አቅም የለንም። ሁላችንም ተዋርደናል፣ አፍረናል። በድብቅም ይሁን በግልጽ ስንሰራው የነበረው ነገር ሁሉ ጥርሱን አግጥጦ አይኑን አፍጥጦ መጥቷል። ለዛ ነው አብይን እየሰደበ ኢሳያስ እንዲሆነ የሚል በነውሩ ላይ ሊደበቅ ይችላል። ከኋላው ሱሪው የተቀደደበት፣ ቀሚሷ የተቀደደባት ሴት፣ ሱሪው የተቀደደበት ወንድ ያንን ለመሸፈን ሲፍጨረጨር ይታያል እንጂ ጭራሽ እየቀደደው የቀረውንም እየበጫጨቀ ልብሱን እየጣለ ይሄዳል። እንደዚህ አይነት ትውልድ ላይ ነው ያለነው። ለዛ ነው እንጂ ሌላ አጀንዳ የለንም።
እውነትን የሚቃወም ሰው ማሽሞንሞን አንወድም። የእኔ አንዱ ጥላቻ እኮ ጠቅላይ ሚኒስትሩን እንሞግታለን የሚሉ ሰዎች ሁሉ ጭራሽ እንዳይተች ሳይሰራም ቢሆን እያሸነፈ እንዲሄድ የሚያስችል ሁነት ፈጠራችሁ ነው አንዱ ጥያቄ እኮ። ብልጽግና ስለ ብልጽግና ነው። ሌላው ሁሉ ፓርቲ ብሎ ተቋቁሞ ስለ ብልጽግና ነው ሲያወራ የሚውለው። በየተወሸቀበት ቦታ ላይ እኳ ተቀምጦ ሲያወራ የሚውለው ግን ስለ ሌሎች ነው። የራሱ ስራ በምን ይገለጥ? ለዛ ነው የሞተው ወያኔም ቢሆን እየተሰባሰበ እየመጣ ሌላ ወያኔ እየፈጠረ፣ ህወሓት እየፈጠረ፣ ሌላ የጥፋት ኃይል እየተፈጠረ፣ ሌላ ሴል እየፈጠረ የሚመጣው። እውነት ተወዶ በአቋም ነገሮችን መቃወምና በአቋም ነገሮችን ለማሻገር ምንም ስራ ስለማንሰራ ነው። እሱን ነው እዚህ ጋር የማወራው። እኔ የሚያስፈራኝ ሻዕቢያ አይደለም። ለብቻው ፕሮግራም መስራት ቢያስፈልግም ይህን ቪዲዮ ማየት ወይም ይህን ቻናል ማየት በቂ ነው። ምናልባት እኔን የሚያስፈራኝ ነገር ግን ብናገር ደስ ይለኛል። በዙ እኔን የሚያሳስበኝ ትልቅ ነገር የሸኔ፣ የፋኖ፣ የወያኔ ወይም የሻዕቢያ፣ የግብፅ ወይም ሌሎች የኢትዮጵያ ጠላቶች ጉዳይ አይደለም። ከዛ ይልቅ እኔን የሚያሳስበኝ፣ እኔን የሚያስፈራኝ የአጠቃላይ የህብረተሰቡ ንቃተ ህሊና አለ መላቁ፣ አለመሻገሩ፣ አስተውሎቱ አለመጨመሩ፣ የሚያወራውን ነገር፣ የሚሰራውን ድርጊት፣ የሚያደርገው ማንኛውም ነገር እስከ ፍሬው ድረስ ስለማያስብ፣ ፍሬውን ያገናዘበ ተግባር የሚፈጽም ቢሆን፣ ውጤቱን ለመቀበል ዝግጁነት ያለው ቢሆን፣ ሲናገር የሚውለው ሰዎችን የሚያስጨፈጭፍ ሆኖ ሲያበቃ ሰዎች ተጨፈጨፉ፣ መንገድ ተዘጋ፣ ህዝብ ተረበሸ፣ ሀገር ሰላም አጣ ሲባል በእያንዳንዷ ሞባይላችን አዋጥተን ያቀጣጠልነው እሳት ነው እየበላን ያለው። በማወቅም ይሁን ባለማወቅ ባሏን ጎዳሁ ብላ አይነት ስናደርገው የነበረው ነውር ነው ዛሬ እላያችን ላይ መጥቶ ይህን ያህል ዋጋ እያስከፈለን ያለው። አዋጥተን አቀጣጥለን አቀጣጥለንም ደግሞ እያባባስን ሄደን ያመጣነውን ጥፋት አሁንም እኔና እናንተ ነን የምናጠፋው ነው። ከዛ ውጭ መንግስት የሚባለው ከየት ነው የሚመጣው? መንግስትን በዚህ ልክ ከማምለክ ይልቅ ለምንድን ነው አላህን የማናመልከው? እግዚአብሔርን የማናመልከው? ኢየሱስን የማናመልከው? የምናምነው እምነት ላይ ለምንድን ነው የማናመልከው? ዛሬ እኮ እምነት ያለው ሰው ማፈር ነው ያለበት። ማፈር። ከፈጣሪው ጋር ሲተረክ የነበረው የሃይማኖት ትርክትና እሱን ኢማን እምነት ብለን የተቀበልንበት እውነት ዋጋ ሲያጣ የጸሎት አዋጅ በቁማርተኞችና ቃለ እግዚአብሔርን የፈጣሪን ቃል እያጣመሙ በራሳቸው ጥመት ልክ የሚናገሩ ሰዎች ወረውን ሲጫወቱብን ኖረው በግልጽ መጣውም ዛሬም አለማስቆማቸው ዋይ ለምን ሊነደን ይገባል። እኔ የማወራው ነገር ሰው ባያየውም የምለው ለየት ያለ ነው። ለእኔ ህወሓት አያሳስበኝም አልኳቸው። ለእኔ ትራምፕ አያሳስበኝም። በቃ እብድ ነው ምናምን በሉት። አዎ ኢትዮጵያዊ እብድ ነኝ። የኢትዮጵያን ሚስጥር ፈጣሪ በገለጠ ልክ እያወቅኩ ያለው እና የኢትዮጵያን ታላቅነት የማስረዳ በዛ መንፈስ ነው የማወራው እንጂ ስለሽ እንደ ስለሽ እዚህ ጋር እንዳሉ እንደ ሰዎች እውነት አይደለም። አስደንጋጭ ዜና ብዬ የማልለው የሚያስደነግጥ ነገር ስለሌለ ነው። እኔ ከደነገጥኩማ ጉዳዩ ተብላሸ ማለት ነው። የማውቀውን ነገር ለምንድን ነው እናንተን እኔ እዚህ ጋር ምንም አንሆንም። ስራችን ብቻ ነው የሚጠብቀን። በጎ ዘር እንዝራ፣ የዘራነው ነው የምናጭደው ነው የምንለው። ትራምፕን የመረጠችው ኢትዮጵያ ናት። መምረጧ ብቻ አይደለም፣ በኢትዮጵያ ሲመረጥ ማወቂያ ብቻ አይደለም ነው የሚያናደኝ። ትራምፕን የምትጠብቀው ደግሞ ኢትዮጵያ መሆኗ ነው የሚያናደኝ። እንደ ሰው ቢሆን ይህን ነገር መቁረጥ እፈልጋለሁ። ግን ያ ስልጣን ሲሆን አየው እንጂ እኔ አይደለሁም ያደረኩት። ስለዚህ ምናልባት ብያለሁ፣ ከዛ ቦታ ላይ በየትኛውም አግባብ ግፋት ትስሩ ነው። ከዛ ውጭ የማያስጨንቀው ነገር ላይ ሲጨነቁ መዋል ግን የሚያስጨንቀንንና መስራት ያለብንን ነገር እንዳንሰራ ማድረግ ነው እንጂ እርቃኗን ሄደች፣ የጡት ማሰሪያዋ ታየ፣ እንትና በስውር ካሜራ ከባሏ ሰርቃ ከሚስቱ ሰርቆ የሚል ጋጠወጥነት ነውርን የሚያበዛ ባወራ እዚህ ጋር ሰው ይመጣል። ምን ይሰራል? እሱን እኮ ባልገን ባልገን ነውር ሰርተን ሰርተን ወርደን ተዋርደን ተበለሻሽተን ሄደን እዚህ ደርሰናል እኮ። ዛሬ የሚያስፈልገን ግን ተዉ፣ ተመለሱ። የሄድንበት መንገድ አልጠቀምም። አባትና ልጅ ምን እንደሚደራረግ እያወቅነው ነው። ባልና ሚስት ያንን የተቀደሰ ስም ከላይ የደረበ ሁሉ እርስ በርሱ የመበላላትና የመተጋገት የመገዳደል በሌሎች ላይ ሲፈጸሙ አከተፍ ብለን የምንጠላቸው ነገሮች ሁሉ ተለማምደናቸው እየኖርናቸው ነው። So ዛሬ ላይ የማወራ ያንን ነገር በማባባስ ነው። እሱን ለማስቆም ነው ማውራት ያለብኝ። ሰው ይስማ ይስማ የራሱ ጉዳይ፣ ከሰማ ይጠቀማል፣ ካልሰማ የራሱ ነው። ውሎውን አትርሳ ነው ማሳሰቢያው። አንርሳ ውሏችንን። አማራን ገሎ የሚያሸንፍ ኦሮሞ ካለ፣ አማራን ገሎ የሚያሸንፍ ትግሬ ካለ ለምን አላሸነፍም? ኦሮሞን ገሎ የሚያሸንፍ አማራ ካለ ለምን አላሸንፍም? እርስ በእርሱ እንደሚባላ የዘረኝነትን የበሰበሰ አስቀያሚነት ይሄው ደርሶብን አየን። ቅማንትና አማራ፣ ኦሮሞ ከሚሴና ጣዬ አካባቢ ላይ ሲደረግ የነበረው ነገር ላይ ከንፈር መጣጮች ነበር። ቅማንትና አማራ ተብሎ በመተማና ጎንደር አካባቢ ላይ በደረሰው ጉዳይ ላይ ከንፈር መጣጮች ነበር። በመተከል ዙሪያ ላይ በደረሰው መከራ ከንፈር መጣጮች ነበር። ወለጋ ላይ ሰው ሞተ ብለን ከንፈር መጣጮች ነበር። ዛሬስ ድልድይ ሊሰራ ከሄደው አብይ ይልቅ ድልድይ ሊሰብር የሄደውን ሰው አስታጥቆ ለዛ ጥፋት አካኪ ዘራፍ እያለ ሲበጠረቅ የሚውለውን ሰው አልሳካ ብሎ እንጂ እኮ አልቀን ነበር። ስለ ህወሓት የምታጨበጭቡ ሰዎች፣ ሰሜን ዕዝ ላይ የነበራችሁ ሰዎች ከሆነ ጥሩ ነው። ዛሬ ድሮን ታጠቀ፣ እንትና ሻዕቢያም ታጥቋል፣ ህወሓትም ታጥቋል የምትሉ ሰዎች አላችሁ። ቢሆን ጥሩ ነበር፣ አይሆንም እንጂ ያለችውን ሮኬት እንኳን የኢትዮጵያ መንግስት ለአንበጣ መርጫ ተብላ፣ እኔ ያን ሁሉ ነገር መተረክ ስለማልፈልግ እኮ ነው። ሰው እስኪ የብደቱ በቃ ያገኝ ጎበዝ የሆኑና እግዚአብሔር የፈቀደላቸው ብቻ እንዲተርፉ ነው የምፈቅደው። ሁሉም ሰው እንደዚህ እንደዚህ እንዲልም አልፈቅድም። ምርጦች በቃ አስተዋዮች፣ አይን ያላቸው፣ ፈጣሪያቸውን፣ እምነታቸውን፣ ሰውነታቸውን በቶሎ ለማግኘት የሚነቁ ሰዎች ናቸው እንዲጠቀሙ የምፈልገው። ለዛ ነው ብዙ ነገር ማብራራት የማልፈልገው። ምክንያቱም እኛ ስንንዘላዘል ጠላት እንዲጠቀምበት አልፈልግም። እኔ በማወራው ስትራቴጂ ባህር ዳር ላይ የነበረው የተወነጨፈው ሮኬቱ የሆነ በቆሎ ላይ ወደቀና የሆነ የሆነ እንስሳቶችን አቃጠለ ሲባል ዛሬ ሻዕቢያ ድሮን ታጠቀ፣ እከሌ ድሮን ታጠቀ፣ ከኢትዮጵያ መንግስት የኢትዮጵያ መንግስት ተሸበረ፣ የኢትዮጵያ መንግስት ተሸበረ፣ 4 ኪሎ ተጨነቀ ይላል። የራሱን ጭንቀት እንዴት ነው ለመንግስት መስጠት ነውር አይደለም? አሁን ስለሺ ተጨነቀ ለማለት የሚያስችል ነገር አለ? ጥሩ እኮ አለ። ምንድን ነው ከዛ የሚገኘው ትርፍ? 4 ኪሎ ተጨነቀ፣ የኢትዮጵያ መንግስት ተጨነቀ ማለት 4 ኪሎ ተጨነቀ፣ 4 ኪሎ ፈራ፣ 4 ኪሎ ሞተ፣ 4 ኪሎ ተቃጠለ ማለት እኮ 130 ሚሊዮን የለህም እያለህ ነው። ታዲያ ስለ ሚስት ለምን ታወራኛለህ? ስለ ሀብትህ፣ ስለ ገንዘብ ለምን ታወራኛለህ? ስለ ኢንቨስትመንት ለምን ታወራኛለህ? ስለ ሰውነትህ፣ ስለ ፓስፖርትህ፣ ስለ ዜግነት ሁሉ እኮ ነው ፈርሰሃል አበቃልህ እያለ ያለው። ያንን አ ብሎ እየሰማ ያለ የሚያዋጣማ ሰውን ሲያስፈራሩት እንጂ ሲያረጋጉት አይደለም ብሎ የሚዲያ ሰዎች ወደዛ እንዲሄዱ፣ content creator ኦችም እንደዛ እንዲሆኑ ያበረታታል። ግን content creator ኦች please ተመለሱ። ምንም ያህል ሰዎችን አስደንግጣችሁ የምታገኙት ነገር ለእናንተ አይጠቅምም። ሰሞኑ ላይ የምናየው በተለያዩ ቦታ ላይ የምናያቸው content creators በጣም ጥሩ ነው። ሀገራዊ እይታን ፈጥራችሁ ሰዎች ሰሙም አልሰሙም ወደዛ ከመጣን አድማጭ ተመልካቹን በጎ ነገርን ከወደደ ሀገር እንደዛ እየተሰራች ትሄዳለች። እብደቱ ይበቃናል። አበርን እኮ ተባላን፣ ተጫረስ፣ በቃ አይበቃም እንዴ? ሰው በራሱ ሀገር ላይ በራሱ ሰውነት ላይ በዚህ ልክ ምቀኛ፣ በዚህ ልክ ነውረኛ ሆኖ ነው የትኛውም ዓለም አላየሁም። ሰዎች በሀገራቸው ላይ እርስ በርስ ሽኩቻ ሲፈጠር ምን ይመጣል ለሚለው የሱዳንን የእርስ በርስ ጦርነት ማየት ነው። የየመንን ማየት ነው። ሊቢያን ማየት ነው። ቢያንስ ሊቢያ ላይ ቤተሰብ ሄዶባችሁ ስቃይ ካልደረሰባችሁ ገንዘብ አውጡ ተብላችሁ ተለምናችሁ ሊሆን ይችላል። ዛሬ ፍልስጤም ላይ የሚሆነው ብታምኑም ባታምኑም እኔና እናንተ ላይ እንደተፈጸመ እያደረጋችሁ ነው ማመን ያለባችሁ፣ መስማት ያለባችሁ። ያ መከራ አደረጉት የሚባሉት እስራኤላዎች ላይም ነው እየተፈጸመ ያለው። እንደውም ዛሬ የሚፈጸመው መከራ የተሻለ ቀላል ነው ነገ ከሚሆነው ማለት ነው። ፍልስጤሞች እንደዛ ሆኑ፣ እንደዚህ ሆኑ። ግብፅ ላይ ያሉ ሰዎች የሚያወሩትን፣ እንደዚህ ጽንፍ ላይ ያሉ ሰዎች የሚያወሩትን እኔ በጣም የማዝነው እነሱ የሚወድቁበትና የሚቃጠሉበት ነገር ነው የሚያሳስበኝ። ከዛ ውጭ የሆነ ነገር ያመጣል ብለን ማለት አንችልምና በጎ ነገር ብንወድ።
ለዛ ነው ገደለው ፈለጠው ለማለት እሱን አናወራም። እዚህ social media ላይ ግን ገንዘብ እምበለው ካጣሁ እንዴት መስራት እንዳለብኝ ግን ተምሬያለሁ። የሸኔ፣ የፋኖ፣ የወያኔ፣ የሻዕቢያ፣ የግብፅ ጉዳይና ሌሎች ጠላቶቻችን ጉዳይ ለጉባኤ ኢትዮጵያ አያሳስብም። ለእኔ ይልቁንስ የሚያሳስበኝ የአጠቃላይ የህብረተሰቡ ንቃተ ህሊናው ወደኋላ መጎተት፣ በራሱ ጉዳይ ላይ ባለቤት ሆኖ ከመምጣት ይልቅ በሌሎች ትርክት ራሱን ለማድመጥና ራሱን ለማግኘት የሚሞክረው፣ ዛሬም ትናንት በተጫወቱበት ሰዎች መጫወቻ ሆኖ ለመቀጠል የሚያደርገው ጥረት፣ የማንም መጠቀሚያ፣ በአብሮነትና በጽናት ለራሱ ጥቅምና ለሀገሩ ጥቅም ጉዳዩን ለማወቅም ይሁን ለማሳወቅ አብሮ በጽናት አለመቆሙ፣ በአብሮነት በውዴታ በፍቅር አለመቆሙ፣ ዘመኑን የተረዳ አካሄድና ሂደትን ቀይሶ አለመሄዱ፣ ህይወቱን ለመምራት ለመጓዝ የሚያስችል መጪውን ዘመን ወጥቶ ለመግባት የሚያስችል እውቀትና ጥበብ ለመገንዘብ ወይም ለማወቅ ሙከራ አለማድረጉ፣ ከዛ ይልቅ ወደ ባሰ መከራና የጠላቶቹ መጫወቻነት ለመውደቅ የሚሯሯጥ፣ የሚጣደፍ፣ የሚቻኮል ትውልድ መሆኑን ሳይ ነው እኔ የሚያሳስበኝ። እኔ የሚያሳስበኝ መንግስት ምንም ያህል ትዕቢተኛ ቢሆን ልኩን ያገኛል። ህዝብ ውስጥ ያለው ነገር ነው ለእኔ። የትኛውም ዓለም ላይ ምንም አይነት ጉልበተኛ፣ ምንም አይነት አምባገነን መንግስት ይፈጠር ልኩን ያገኛል፣ ህዝብ አብሮ እስከሆነ ድረስ። እኔ የማደምጠው ህዝብ ውስጥ ያለውን ማንኛውንም እንቅስቃሴ፣ ማንኛውንም ስሜት ነው። ያ ስሜት ነው ሀገርን የሚያቃጥለው፣ ያ ስሜት ነው ሀገርን የሚሰራው፣ ያ ስሜት ነው ሀገርን የሚያፈርሰው፣ ያ ስሜት ነው ሀገርን የሚያሳድገው፣ ሀገርን የሚያጠፋው፣ የሚጥለው። የት ያለው? በእያንዳንዱ ህብረተሰብ ላይ በማወቅም ይሁን ባለማወቅ፣ በስልክም ይሁን በቡና እየጠጡ፣ ቤተክርስቲያንም ይሁን መስጂድ፣ church ም ይሁን የትኛውም ቦታ ላይ ሰዎች ሲገናኙ የሚያወሩትና የሚያስቡት ነገር ያ ነው። ሙሰኛ ዳኞችን፣ ጠማማና ፍርድ አጣማሚ ዳኞችን የሚፈጥረው፣ የጸጥታ ኃይል ተብለው ጸጥታ ደፍራሽ ባለጌ የጸጥታ አባላትን የሚፈጥረው፣ በሁሉ ነገር ላይ ውርደትን እንደ ክብር የሚቆጥር፣ ሀገሩን ለመሸጥ የሚደራደር ባለጌ ፖለቲከኛ፣ ባለጌ ታጋይ፣ ባለጌ ማንኛውም ነገር ለማውራት የምንጸየፈውን ሁሉ በተግባር የሚኖር ትውልድና ልጅ የሚፈጥረው በእያንዳንዱ ህብረተሰብ ላይ በተለያየ መልኩ ላይ የሚወራው ወሬ ነው። መንገዱን የሚዘጋው በስልክ የሚወራው መንግስት አዋጅ አውጆ ነው። ዘመቻ ማዕበል፣ ዘመቻ አንድነት እያሉ እነዛ ጭንጋፎች የጨነገፈ እሳቢያቸውን የሚተፉት ከነሱ በታች የጨነገፈ ያንን የሚያስተጋባ ሰው ስላለ ነው። ሌላው እኔን የሚያሳስበኝ የምርጥ ዘር ፖለቲካ ነው። የኢትዮጵያ መንግስት ይሄ ድንበራችንን አለማስመር፣ ኢትዮጵያ እንደ ኢትዮጵያ አለመስራት፣ ኢትዮጵያን የሚመስል ህግና ስርዓት አለመቀየስ፣ ኢትዮጵያ እንደ ኢትዮጵያ ቆሞ የሆነ ነገር አለማየት። እዚህ ላይ ዛሬ አቶ ጌታቸው ረዳ ለምንድነው ይሄ መንግስት እርምጃ የማይወስደው? ይሄ መንግስት ነው ጠላቶችን እያጎለበተ ያለው የሚል ነገር በተለያየ መልኩ ሲስተጋባ ነበር። Okay፣ አቶ ጌታቸው ወደ ስልጣን ሲመጡ በምስራቅ አፍሪካ ላይ የተሸረቡ አሻጥሮችን ከሌላው በተሻለ መልኩ ያውቃሉ። ለዛ አቅም ጥሩ አቅም በልህም ደግሞ ከሞት የተረፉ እስከሆኑ ድረስ፣ ከዛ በፊትም ደግሞ ኢትዮጵያን እስከበደሉ፣ ኢትዮጵያን ለማጥፋት ሲኦል ድረስ ብለው የነበሩትን እና ሌሎች በውስጥ የሚያውቋቸውን ብዙ ጥፋቶችን ለማካካስ የተሰጣቸው ዘመን እስከሆነ ድረስ በቅንነት ኢትዮጵያን ለማገልገል ይመጣሉ ብለን ነው የምናስበው። እኛ ይህን እንዲያደርጉ እድል ሰጠን፣ ጠብቀን አስጠብቀን ወደሚፈለገው በጎ ነገር እንዲሄዱ እድሉን እያመቻቸን ከሆን የበለጠ አቅም እየፈጠሩ ይሄዳሉ። ነገር ግን በጥላት ተጠልፈን የድሮውን እያስታወሱ በዛ እየፈረጅን ለራሳችን በሚጠቅም መልኩ ነገሮችን ከመመንዘር ይልቅ እያጥላሉ ዛሬም ለመክሰር፣ ትናንትና የተወራው ነገር ሁሉ አክሳሪ ነው ከተባለ ዛሬም ለመክሰር እንዴት እንሰራለን? እሱን ለማድረግ ከሄድን ደግሞ ያው እንዲህ እየተባልክ ነው ብሎ እያታለለ የሚከተል ጥላት ሊወስዳቸው ይችላልና እሳቸው የተናገሩት ምንድነው? መንግስት እንደኔ አብረን እስካልቆምን ድረስ፣ ሀገራችንን እንደ ሀገር እስካልተቀበልን ድረስ፣ መንግስታችንን ከኛ በታች ነው እኛ ያልነውን የሚፈጽም እንጂ እሱ ያለውን የምንፈጽም አይደለንም ብለን እስካላመን ድረስ ማንም መንግስት ቢቀየር፣ ሺህ ከሚሊዮን ቢቀየር መጫወቻ ሆነን ከመቀጠል ባለፈ የሚሻሻል ነገር የሚቀየር ነገር የለም። So ሀገር እንደ ሀገር እንድትሰራው ልማት እንዲመጣ ምን እንዲል ከፈለግን፣ ነገ በአንድ ጀንበር 700 ሚሊዮን ችግኝ የተባለው ባለፈው ዓመት 100 ማለት 600 ተብሎ 615 ሚሊዮን በአንድ ጀንበር ያሳካንበት ህዝብ ነው። ህዳሴ ግድብ የህዝብ ነው። ሁሉ ነገር የህዝብ ነው። እሱን የሰሞኑን ያላማጣ የማይጨውን አካባቢ ታደሰ ወረደ የህወሓታዊ እሳቤውን ለመፈጸም ያለውን የጥፋት እጅ ህዝብ እንዴት ተተባበረ ቆርጦ እንደሚጥል ማየት ነው። ሌላውን ስለምንረሳ ብንቶ ይሄን ማስታወስ ነው። ህዝብ ካለ አለ ነው። ችግሩ ታዲያ ምንድን ነው? እናትና አባት አብሮ አይቆም። ወንድምና ወንድም አብሮ አይቆም። ባልና ሚስት አብሮ አይቆም። አንድ ቤተሰብ ላይ በልጅነት፣ በሚስትነት፣ በባልነት፣ በአክስት፣ በአጎት፣ በሆነ ዝምድና በምንለው 10 ሰው ቢኖር 10 አመለካከት፣ 10 አይነት ምቀኝነት፣ 10 አይነት አሻጥር፣ 10 አይነት ተንኮል፣ 10 አይነት ልዩነት አለ። ይህ እስካለ ድረስ ጠላት በቀላሉ ይገባል። ባልና ሚስት ምናልባት እስኪ ቪዲዮ እንዳልኳችሁ ነው፣ ዛሬ አይታይም፣ ግን ቀኑን ቆጥሮ ይሄዳል። ስንት ባልና ሚስት ነው ሁልጊዜ እንደ ባልና ሚስት act የሚያደርገው? እንደ ባልና ሚስት አልጋ ሳይለይ አብሮ የሚተኛው፣ አብሮ የሚያድረው? ራሳችሁን ጠይቁ። ስንት ትዳር ነው በቁሙ የፈረሰው? ስንት ባልና ሚስት እንደ ባልና ሚስት act ያደርጋል፣ ይከባበራል። እሱን እያዩ ልጆችስ ምን ይማራሉ? ስንት ባልና ሚስት ነው የባልና ሚስትን ዋጋ እያወጣ ያለው? ላይፍት ስንት ቄስ ነው የቄስነት ዋጋ የሚያወጣው? ስንት ጳጳስ ነው የጳጳስነት ዋጋ የሚያወጣው? ስንት አመራር ነው የአመራርነት ዋጋ የሚያወጣው? ስንት ፖሊስ ነው የፖሊስነት ዋጋ የሚያወጣው? ስንት ነጋዴ ነው የነጋዴነት ዋጋ የሚያወጣው? ስንት እናቶች ናቸው የእናትነት ዋጋ የሚያወጡት? ስንት ባለሀብቶች ናቸው የባለሀብትነት ዋጋ የሚያወጡት? ይሄ አሁን ዛሬ ካለው ላይ ዛሬ መወራት ያለበት ምንድን ነው? ሻዕቢያ እዛ ሊቀበር ነው፣ ህወሓት እዚህ ሊቀበር ነው፣ ፋኖ በዚህ ሊቀበር ነው። ያው መጣ መቼም አትሉም አይደል? ስለዛ እያወራን ችግሩ ጫፍ ላይ እንድናወራ ነው። እኔ ደግሞ የማወራው ችግሩን ከስር መሰረቱ ለማጥፋት ነው። ባል ሚስቱን ካላከበረ፣ ሚስት ባሏን ካላከበረች ከዛ የሚፈጠረው ነው ማንኛውንም ነገር የሚሆነው፣ መሪ የሚሆነው፣ አመራር የሚሆነው፣ ፖሊስ የሚሆነው፣ ወታደር የሚሆነው፣ ነጋዴ የሚሆነው፣ የጉምሩክ ባለስልጣን የሚሆነው፣ ዶክተር የሚሆነው፣ መምህር የሚሆነው። ባሏን እያማች ያሳደገችው ልጅ ሐሜተኛ ሌባ ነው የሚሆነው። አባት እየረገመ ነው የሚያሳድገው። ባሏን እያማች ያሳደገችው ልጅ ማለት ነው። ሚስቱን እያማ ያሳደገው ልጅ ሀገር አፍራሽ ነው የሚሆነው። ስለዚህ እንዴት አድርጌ ላውራችሁ? የተሰጠውን ክብር ሁሉ እያረከሰ የሚኖር ሁሉ አሁን እሱን ካወራን በኋላማ እኔ እዚህ ጋር ስለ ህግ ጉዳይ hello ከላይ በህግ ጉዳይ ላይ ማብራሪያ እንፈልጋለን፣ እናመጣዋለን። እሱም ትክክለኛ የህግ አማካሪ ይሆናል። ዶክተሩ ሙያውን ያከብራል፣ ዘረኝነት አያይም። በዘረኝነት የተበከለ ማንነትን አይበክልም። እውቀቱ ላይ ብቻ ያተኩራል። ፖለቲከኛው እንደዛ ያለ ነገር ይመስላችኋል? 78 107 ፓርቲ የተቋቋሙ ዛሬም ሳያፍሩ መግለጫ ሀገርን ለማፍረስ የህዝብን የአመፅ ቅስቀሳ ሲያውጁ የማያፍሩ ሰዎች የተፈጠሩ ለምን ይመስላችኋል? ጤነኛ ብንሆን ማለት ነው። አይገስጽም? አከት ብሎ አይደል? ይሄን ሳንሰራ ግን አይ እከሌ ማለት እንደዚህ ነው። የሀቅ የእውነት ሚዲያዎችንም ውሰዳቸው፣ የውሸታሞችን ያክል አይተባበሩ። Just እና ምንጊዜም ባለን ነገር ላይ እውነትን ከፍ እያደረግን ነው። ጠቅላይ ሚኒስትር ዶክተር አብይን እኔ ተካዋለሁ፣ እኔ ወደዋለሁ፣ እኔ አከብረዋለሁ፣ እኔ ደግፈዋለሁ፣ እኔ ጠብቀዋለሁ፣ እኔ እሱን እመስላለሁ፣ እሱን እተካዋለሁ ማለት ላይ ሁሉ መሄድ አለብን። አብይን አብይ አድርጎ አብይነትን መውረስ እንጂ አብይን እንደ ጣዖት እያመለኩ መሄድ ለአብይም አይጠቅምም፣ ለኢትዮጵያም አይጠቅምም፣ ለኢትዮጵያዊነትም አይጠቅምም። ለጥላት ነው የሚጠቅመው። በጣም ማንሳፈፍ ማለት ነው። የሚወደዱ ልጆቻችንን እነሱን በመምሰል እነሱን መጠበቅ፣ እነሱን መውደድ፣ እነሱን ማድነቅ፣ እነሱን ማበረታታት፣ ከዛ ቀጥሎ እነሱን መሆን ዋጋ እስከ መክፈል ነው። ግን አብረን ያለ ነው። ምን ያህል ዋጋ እንከፍላለን? ነውረኞች አንዴ ከገቡ በኋላ በህይወት መትረፍ ስለማይችሉ ብቻ የግድ ነው፣ የማፊያ ስርዓት ነው። በትግራይ ህዝብ ላይ በየትኛውም ቦታ ላይ ያላችሁ ዛሬ አልገባኝም የምትሉ ሰዎች ካላችሁ just በቃ ፈጣሪ እንዳይገባችሁ ስለፈለገ ሊሆን ይችላል እንጂ ወያኔነት ማለት ምን ማለት እንደሆነ፣ ህገ መንግስታዊ ስርዓቱን ለመናድ እየተባላችሁ ስትናዱ የነበራችሁ ሰዎች ዛሬ ላይ መረራ ጉዲና በተለይ ከዛ በፊት ጀምሮ የመጣን ስለሆነ መረራ ጉዲና ዛሬ ላይ ከቻሉ ዝም በል፣ ዝም በል በቃ። ይኸው ዛሬ የስምረት ፓርቲም ዘረፈ። እንኳን ይህን አየ፣ ስንት የሚፈነዳ ከወያኔ በላይ ወያኔነት፣ ከህወሓት በላይ ህወሓታዊ እሳቤን ይዞ በብአዴን፣ በደኢህዴን፣ በኦህዴድ በሚባሉ መሸቂያ ካርዶች ላይ የማገጡ ሰዎች ተሰብስበው ቢጣሉ ቆሻሻ ናቸው ተብሎ የሚቀበሩ፣ የእነሱ ቆሻሻነት ግን እንደሆነ እስትንፋስ እንዳለው ነገር እንዲራመድ ተብሎ ተይዞ የነበረው ህወሓት በሚባለው ትልቁ ነውረኛ ቆሻሻ ፓርቲ ስለነበር የዛ ውላጆች የዛ እርጋጮች ያንን እየናፈቁ ዛሬም በየመስሪያ ቤቱ ላይ ሰራተኞቻቸውን የሚያስፈራሩ፣ የሚረግጡ፣ ሲረገጡ የነበሩትን ሌሎችን በመርገጥ የሚገልጡ ሰዎች አሉ። ወረቀት ሲሸጡና ሲገዙ የነበሩት ስሙን ብቻ እየገዙ በዛ እየረከሱ በሌሎች ላይ እንደዛ እየሄዱ መታዘዝን፣ ውርደትን፣ አማራጭ አለማሳየትን እንደ እውቀት ይዘው የሚሄዱ አመራሮች። ይሄ በጣም በጣም እኔ በነበርኩበት መስሪያ ቤት ለቅቄ እስከምወጣ ድረስ ያን መስሪያ ቤት በዝርዝር የምናይበትም ቀን አለ። ዛሬ ስለማይመጥን ነው። ዛሬ የተነገረውን ሁሉ በአግባቡ ይዞ ያንን በሚጠቅመው እየመነዘረ የሚሄድ ሰው ቢኖር መንግስት ወያኔንም ልኩን ለማሳየት፣ የሻዕቢያን እጆችም ለመቁረጥ፣ ከውስጡ ያሉ ቆሻሻ ነውረኛ ባለጌዎችንም ልካቸውን ለማሳየት አቅም ይኖረው ነበር። አቅም ለምን አልኖረውም ካላችሁ እንደኔ እኛ ዜጎች የራሳችንን አስተዋጽኦ ሁሉ በጥፋት ላይ አሰማርተን ሳንችል ሲቀር ብቻ፣ አልሳካለን ሲለን ብቻ፣ መንግስትንም ቢሆን እውቅና የምንሰጠው ለመውቀስና ለመስደብ ብቻ ስለሆነ፣ ያ ቢሆን ኖሮ ማንም መጥቶ እኛ ጋር አይማግጥም። እኛ ሀገር ባለቤት ብንል መርካቶ ላይ 25% አይሆኑም ህጋዊ ንግድ ፍቃድ ያላቸው። ሁሉ ነገር የረከሰና እርኩሰትን እንደ ባህል ቆጥረን ለምደነው ጽድቅ መስሎን አናፍር ደግሞ ዛሬ አፋችንን እንከፍታለን። ሁሉም ያጭበረብረው ኮንትሮባንዲስቱ የትኛውም ቦታ ላይ አማራ ክልል ላይ ያላችሁ አጋጣሚ ማቃችሁ እንኳን እንደው ቢያንስ አንድ 10 ሰዎች ትሆኑ ይሆናል። በተለያዩ ኮንትሮባንዲስት ላይ የነበራችሁ እናንተን እናንተን የሚመስል ሌሎችንም እንደዛ የሚመስል መሳሪያው እየተደበቀ ጉምሩክ ኬላ እያዘጋችሁ ኬላውን እየከፈተ የተሰጠውን ስልጣን እየማገጠ ያሳለፈ የፌዴራል ፖሊስ፣ የጸጥታ ኃይል፣ የደህንነት ቢሮ ምናምን አዋጣችሁ እኮ ነው ይህንን መሳሪያ ሁሉ ያስታጠቃችሁት። ዛሬ በዚህ ከበቃን እኮ ጥሩ ነው። ምክንያቱም ስታመላልሱት የነበረውን መሳሪያ አዩት በየቦታው ተከምሮ። ዛሬ ያንን ነገር ለማጥፋት ከሰራን okay ጥሩ ነው። ነቃን፣ ተለወጥን። ከተለወጥን ነገሩን በጸጸት ደርሶ ግን ፈራጅ መሆን ህወሓት ነው እንዲህ ያስቸገራችሁ። ዘመነ ካሴ ነው የረበሻችሁ። ታውቁታላችሁ። ዘመነ ካሴ መሪ ወዳጁን ታውቁታላችሁ። መሪ ወዳጁ ዘመነ ካሴ or እንደዚህ የምትሏቸው ሰዎች እንደ ሰው የሚራመዱ ናቸው። ጃንመሮን አይታችሁ ታውቃላችሁ። ግን በስልጣኑ ላይ አቅም የሌለው፣ የተሰጠውን ተልዕኮ መፈጸም የማይችል፣ ብቃትና እውቀት የሌለው እንደ ገዱ ጉዱ አይነት እና መሰሎች ሰዎች በብልግና ይቀጥላሉ። ነውረኞች በሙሉ፣ አቅመቢሶች በሙሉ፣ ተስፋ የቆረጡ ሰዎች በሙሉ በአጥፍቶ ጠፊነት በነውር ላይ ያለ ሀፍረት በድፍረት ለጠላቶቻችን ባሪያ ባንዳ ሆነው ይቀጥላሉ። የኮንፌዴሬሽን አዋጅ ብሎ ሲመጣ እንደዛ ተብሎ እና ዛሬ ስለ ህወሓት ሰው ስለተገረመ ነው የማወራው። እኔ ህወሓትን ከቀበ ወየው መቼ ነው ጨርሼ ህወሓትን ማጠፋው? እና የሼህ ሁሴን ጅብሪልን ትንቢት የሚፈጸመው መቼ ነው? ራያ ላይ የሚቀበረው የህወሓት ቅሪት መቼ ነው? እዛ ጋር እንዲተርፉ የተፈቀደላቸው ጌታቸው ረዳና አንድ ጻድቃን የሚባል ሰውዬ ነው አለ ቪዲዮ ላይ። ይህንን ከስለሺነት ጋር ምናምን አይደለም፣ ከኢትዮጵያዊነትና ከፈጣሪ ክብር ጋር ነው ማየት ያለባቸው የሚደረጉ ነገሮችን። በጣም exaggerate ማላደርጋቸው ለዛ ነው። ዛሬም እንደዚህ በድፍረት ማውራው ለዛ ነው። የሚያሸንፈው ማን እንደሆነ አውቃለሁ። እያንዳንዷን ነገር መደነጋገሩና ምን ማለቱ ዛሬም ትናንትና ሲያጠፉን በነበሩ ሰዎች ላይ ጊዜያችንን መጨረስ በጣም የሚያሳፍር ነው። እና ጥምዶ የሚል ጥምረት ፈጠርኩ ብሎ አዋጅ ነግሮ ሀገሪቱ የዘጋችውን ድንበር ከፍቶ ይህንን በይፋ ተናግሮ እኮ ሰዎች ብንሆን፣ አድማጭ ተመልካቾች ጤነኞች ብንሆን፣ አይ የፕሪቶሪያ ስምምነት ይጠበቅልኝ ብሎ ሲያወራ ምን አይነት ንቀት እንደሆነ አይታወቅም። ዛሬም እንደሌለው መከላከያ እንደው ጠቅላይ ሚኒስትር ዶክተር አብይ እኮ አንተ ቢል መከላከያ ሰራዊቱ ከጠቅላይ ሚኒስትሩ ጋር ያሉ 22 ካቢኔዎች ኢትዮጵያዊነትን እራሳቸውን አሳልፈው የሚሰጡ ናቸው። የነሱ ሕሊናና ሰውነት በቃ እሳቤ ውስጥ አይገባም። የመከላከያ ሰራዊቱ አባላት እንዲሁ ዝም ብሎ ማንም ቢባልግ ዝም ብሎ ሀገራቸውን አሳልፈው ነው። በዛ ልክ ነው ኢትዮጵያዊነትን የምታስቡት? የማይነገር ነገር ሁሉ እኮ አይነገርም። እኔ ጥቂት ፊት ለፊት ላይ ሆነው እንደ ታፔላ የሚጮሁ በቀቀኖች በየቦታው ላይ የተሰሩት እኮ ከኋላ ያለውን ማንነት ትክክለኛ እውነት ለመደበቅና ለማበላሸት ወይም በእነሱ የረከሰ እውነት እንዲገልጡ ተብለው ነው ጥቂት ሌቦች ሌብነትን የሚያውጁት፣ ጥቂት የሃይማኖት አባት ተብለው ያንን አርክሰው የሚናገሩት፣ ጥቂት አመራር ተብለው በዛ መልኩ ክህደትን የሚያወሩት። ዛሬ አቶ ታዬ የት አለ? ያ ማን ነው ዶክተር አብይ ኢትዮጵያዊ አይደለም ያለው ሰውዬስ? ባለፈው መለስ ጎጃሜ ነው ያላችሁስ? በሁሉም ነገር ላይ ሰው ዋጋ ሲያጣ ራሱን በዛ ልክ እያማከረ ከእንደነዚህ አይነት ጭንጋፎች እሳቤውን እየሰማ ሲሄድ እኔ I don't know just ከኢሳያስ ግን የሆነ ነገር የሚኮርጅም እኮ በጣም መረገም እኮ ነው። ኢሳያስን እንደ ሰው እያመለከ የሚሄድ ሰው በራሱ እኮ ነውር እኮ ነው። ጸያፍ ነው፣ በጣም ጸያፍ ነው። እና ጆርጂያ ሜሎኒን ማየት ነው። የእሳቸውስ ጉዳይ ለምንድን ነው ከተባለ አሜሪካንና ጃፓንን ጠይቋት። ጃፓንና አሜሪካ ዛሬ በጣም የሚዋደዱ ሀገራት ናቸው። ለምንድን ነው የሚዋደዱት? ያንን ነገር እንዲኖሩት በዛው ነገር እንዲቀጥሉ አይነት የሚያስብ ሰው አለ። ለምን ጎበዝ ማለት ከዛ መውጣት እንጂ በዛው መኖር ነው። ለዛ ነው እነዚህ አሁን እዚህ ኢትዮጵያ ውስጥ ያሉ ሰዎች እንዲያወሩ ሁሉ የምናደርጋቸው ነው። ግን አሁን ይህንን አሁን እኔ የላኩት ነው እዚህ
ሰላም ጤና ይስጥልን የተከበራችሁ አድማጭ
እዛ ጋር ይህን ለጥፍ ያለው ግን ያልተለጠፈውን ዝም ብሎ normally እነሱን ብቻ ብንሰማቸው ጥሩ ነው፣ ደስ ይለኛል። እስኪ በል።
እሺ ፕሮፌሰር አስራት።
አራቱ ሀያላን መንግስታት በወቅቱ በጣሊያን ቅኝ ግዛቶች ጉዳይ እልባት ለመስጠት በተነጋገሩበት ወቅት የኤርትራ ጉዳይ በተባበሩ መንግስታት እንዲወስን ሲስማሙ በማንኛቸውም የውሳኔ ውጤት ኢትዮጵያ የባህር በር እንድታገኝ የስምምነታቸው መሰረት ነበር። አምስተኛ፣ በተባበሩ መንግስታት ቻርተር መሰረት ይኸው ድርጅት ባከናወነው ድርጅታዊና ህጋዊ ስልቶች መሰረት የኤርትራ ህዝብ እስላሙም ክርስቲያኑም ከኢትዮጵያ ጋር ለመዋሃድ በከፍተኛ ድምፅ መወሰኑ የታሪክ ሀቅ ነው። ሆኖም የተባበሩ መንግስታት ኤርትራን ከኢትዮጵያ ጋር በነበረው ሉዓላዊ መንግስት ስር በፌዴሬሽን እንድትዋሃድ ወሰነ።
ይሄ ፕሮፌሰር አስራት ወልደየስ የተናገሩት ነው። ግን ፕሮፌሰር አስራት ወልደየስን እያወራ የሚቀደደውን ሰው እንድታስታውሱበት ፈልጌ ነው ያነሳሁት። የራሴንም አስተያየት ጨምሬ ፕሮፌሰር አስራት ወልደየስን ማን ገደላቸው የሚል ነገር እዚህ ጋር እንትን ብያለሁ፣ ተናግሬ ነበር። ያውላለ ያ ይሄ የኔትወርክ ጉዳይ ነው እና በዋናነት ነካ ነካ አድርገን ብናየው የሚያሳስበን ለእኔ ምርጥ ዘር፣ የምርጥ ዘር ፖለቲካ ምንድን ነው ከተባለ ምርጥ ዘር በዘላቂነት ምርጥ ዘር ተብሎ የመጣ ዘር ከተዘራ በኋላ በሚቀጥለው ሌላ ምርጥ ዘር ነው የሚፈለገው። በዚህ ብቻ control ተደርጎ ሰው ጥገኛ ሆኖ እንዲቀጥል የሚደረግ ነው እና በዘላቂነት ከባርነት ነፃ ለመውጣት የሀገራችንን ድንበር አስምሮ በባለቤትነት ከማስተዳደርና ባለቤት ሆኖ ከመሄድ በየትኛው ነገር ላይ ነው ባለቤት ሆነን የምንሄደው? እኛ ለሰውነታችን፣ እኛ ለኢትዮጵያዊነታችን፣ እኛ ለሀገራችን፣ እኛ እንደው ነው ብለን በየተለያየ ቦታ ላይ ሲጮህና ሲወራ ለሚውለው ነገር ሁሉ ምን ያክሉን ነው ባለቤት ሆነን እየሄድን ያለ ነው? ያ ከሆነ ምርጥ ዘር በዘላቂነት ሰዎችን በቅኝ ግዛት ለማኖር የተደረገ አንድ አሻጥር ነው። ሶስቱን ለማስቀረት ምን እየሰራ ነው? ምርጥ ዘር ተብሎ የመጣ ከተዘራ በኋላ በሚቀጥለው ሌላ ነው እንጂ ዘር ተብሎ የሚመጣው እንደ ኢትዮጵያ ወይም እንደ ሀገር የሆነ ዘር በቀጣይነት ሊያመጣ የሚችል ነገር እንደሌለ የሚያሳይ ነው። ስለዚህ ምርጥ ዘርን የፖለቲካ መጫወቻ ወይም ሰዎችን እጅ እግራቸውን ጠፍንጎ የእህል ዘር በሙሉ ይጠፋል ማለት ነው። የሚዘራ ይጠፋል ሁሉ ማለት ነው። ልክ የማዳበሪያ ፖለቲካ። ከዛ digitalization ነው። Digitalization ለማወቅና ለመረዳት፣ በዛ ለመጠቀምና ለመጠቃቀም፣ ራስንም ቢሆን በዛ ከሚመጡ ፈተናዎች ለመጠበቅና ጥቅም ብቻ ለማግኘት ምን እያደረግን ነው? የ artificial intelligence ጉዳይ ይሁን በዚህ ግን እውነት ነው የሚያሸንፈው። አትፈሩበት። እኔ አምኜበት ነው ማንኛውም ነገር የማደርገው። ላመንኩበት ነገር just ኢትዮጵያ ውስጥ ሆኑ ምናምን ምናምን የሚባለውን የምታውቁት ነው። ዛሬ ላይ ከተጨበጨበላቸው ይልቅ ያልተጨበጨበላቸው የተሻለ እድል ነው ያላቸው። እኔ ቲፎዞ ምናምን ባለመኖሩም አይደንቀኝም። እንኳን እዚህ እንደዚህ የተገናኘን ሰዎች አክብረውኝ እንዳላሳፍራቸው፣ አምነውኝ የሰውነት ዋጋ ሰጠውኝ ያንን እንዳላሳጣቸው ነው ጭንቀት እንጂ ንቀውኝ ጠልተውኝ ምናምን ከሆነ ምንም ችግር የለም። በምክንያት ቢሆን ለመረዳዳት ከሆነ እሱም ክፍት ማድረግ ነው የፈለግኩት። ከዛ ውጭ ግን never። የምናሸንፈው እኛ ነን። ሁለት ሶስት ይሄንን ደጋግማችሁ አውሩት ምለውም ለዛ እኮ ነው። አራት፣ አምስት፣ ስድስት፣ 2000 3000 subscriber እያለው ጉባኤ ኢትዮጵያ 6000 7000 ሰው ያይለት ነበር። 11,000 ሰው or እንደዛ ሲደርስ ግን እንትን አይልም እና የእውነት የሚመስሉም ሁሉም ነገር ያው ለማስመሰል ሳይሆን ሆነን እንገኝ ነው የሚጠቅመው፣ እሱ ነው። ለመጠቀም ነው እንጂ ለመጎዳት አይደለም መድከም ያለብን። በዛ መልኩ የዘራነውን ማጨዳችን ግድ ነው። ዘመኑ ደግሞ የመጨረሻው ሰዓት ነው። Just እየናቃችሁ እንድታዩት ነው። እኔ ዋናው ሚስጥሩን ሰው ባለማወቁ ደስ ይለኛል። Because የማወራው ነገር በጣም የተወደደ ስለሆነ ሁሉ ሰው እንዲገባው አልፈቅድም። ኢትዮጵያ ትቀጥላለች። መልካም ጊዜ። ቻው። ደህና ደሩ።